ሰላም ሰላም፣ እንዴት ናችሁ? እንኳን ወደ ሄለን ጎልድ ቻናል በሰላም መጣችሁ። ሄለን እባላለሁ። እንኳን ወደ ሄለን ቤት በሰላም መጣችሁ። ዛሬ ይዤላችሁ የመጣሁት ለየት ያለ ቪዲዮ ነው። ከዛ በፊት ግን ለምታበረታቱኝ፣ comment የምታደርጉ፣ share የምታደርጉልኝ ሁላችሁንም በጣም አመሰግናለሁ። ለምታዩልኝ ለሁላችሁም በጣም ነው የማመሰግነው። ሌላ አዲስ የመጣችሁ ሄለን እባላለሁ። እዚህ ቻናል ላይ ያው ብዙ ነገሮችን እናያለን አብረን። በተለይ ስለ ፀጉር በጣም ጎበዝ ነኝ፣ ባለሙያ ነኝ። ብዙ ነገሮች እና ልብስ ኦንላይን ላይ እንዴት እንደምንገዛ፣ እንዴት አድርገን መልበስ እንደምንችል፣ አለባበስ ሳይሆን ኦንላይን ላይ በቀላል ዋጋ እንዴት መዘነጥ እንደምንችል አሳያለሁ። Share፣ comment አድርጉ። Subscribe ያላደረጋችሁ subscribe አድርጉ። የደወሏ ምልክት ተጫኑ፣ ቶሎ ቶሎ ቪዲዮ እንዲደርሳችሁ። ዛሬ ይዤ የመጣሁት ያው ርዕሱ እንደምታዩት ለየት ያለ ነው። ምንድን ነው የምናደርገው? የብብታችንን የጠቆረውን ነገር እንዴት ማንጻት እንችላለን ነው። በቀላሉ በቤታችን ውስጥ በጣም ማንጻት እንችላለን። እንዴት አድርገን እናንጻለን ሲሉ ሰዎች ሞከርኩትና በጣም እኔ ጋር ቆንጆ ስለሆነ ለምን አላካፍላችሁም ብዬ አሰብኩ እና ብብታችሁን ብቻ አይደለም፣ ይሄን ራሱ፣ ይሄ የኔ ገና ነው አልጠራም፣ ግን ያው ይሄም እንደዛው ትንሽ ነገር አለው። ለዛም ቆንጆ ነው። ይሄንም ተቀቡት፣ ይጠቅማል። እንዴት ነው የምንሰራው? ምን ምንድን ነው የሚያስፈልገን? እንዴት ነው የምናደርገው? አብረን እንከታተል። መጀመሪያ ሎሚ ያስፈልገናል። ሎሚ ከሌላችሁ ሎሚ ማንኛችንም ይኖረናል። በሎሚ፣ ሎሚ በጣም አስፈላጊ እናንተ ነገር ነው። ረጨውት ሎሚ ያስፈልገናል። ሎሚው እንዴት እናደርገዋለን? እንደዚህ አድርገን በደንብ አድርገን ማሸት ማታጠብ። Deodorant ራሱ አያስፈልገንም ሎሚ ካለ። እንደዚህ አድርገን ሎሚው በሎሚ በደንብ አድርገን ያ እናንተ በደንብ ሹት፣ እኔ እንዳይቋረጥ እንትን እንዳይል ቪዲዮ እንዳይረዝም በደንብ በጣም አላሸው እንትን አላልኩም ብዙ ሰዓት፣ ግን እናንተ በደንብ አድርጋችሁ በሎሚ እጠቡት። ከታጠባችሁ በኋላ ከዛ እንደዚህ ታደርጋላችሁ። ከዛ በኋላ ምን ምንድን ነው የሚያስፈልገን ከሎሚ በኋላ? እስከዛ ሎሚው ትንሽ እንትን ይለዋል። እስከሚመጣው ነገር ምን ምን እንደሚያስፈልገን አብረን እንሰራለን ማለት ነው። ምንድን ነው የሚያስፈልገን? እርድ ያስፈልገናል። ንጹህ እርድ ቢሆን፣ ቅመም ነገር ለወጥ የማይሆን ቅመም ምናምን ያልተጨመረበት ቢሆን አሪፍ ነው። እርድ፣ ንጹህ እርድ። ይህን ንጹህ እርድ ያው በውጭ ያላችሁት ህንድ ሱቅ ታገኛላችሁ። በጣም ንጹህ እርድ። አለበለዚያ ግን እንትን ዝንጅብሉን ቀጥቅጠን ፈጭተን አድርቀን እራሳችን መስራት እንችላለን። ግን እኛ በቀላሉ ስላገኘን ይህን እጠቀማለሁ። ቅመም ያለው አታድርጉ፣ የሽታ ነገር ሊፈጥር ይችላል። ቅመማ ቅመሙ የወጥ ቅመም ስለሆነ እሱን ለማለት ፈልጌ ነው። ግን ይሄ ንጹህ ነው። ንጹህ ስለሆነ ይሄን እጠቀማለሁ ማለት ነው። እና ስትገዙም ራሱ የተፈጨው በእቃ ምናምን የሚሸጠው እዩት፣ ቅመማ ቅመም ካለው ከሌለው ንጹህ እርድ መሆኑን check አድርጉ ማለት ነው። ንጹህ እርድ አለኝ። ሁለት ነገር ነው የሚያስፈልገኝ፣ ሶስት ነገር ነው የሚያስፈልገኝ። Baking soda፣ baking soda ምን ያህል ትንሽ ነው የምጠቀመው፣ ብዙ አይደለም። Baking soda ያስፈልገኝ። Baking soda ለሌላችሁ ግን እርድ ባዶ ማድረግ ትችላላችሁ። ባዶ እርድ ማድረግ ትችላላችሁ። እንዴት ነው የምጠቀመው? ውሃ፣ ሶስተኛው ውሃ ነው የሚያስፈልገኝ ማለት ነው። ሎሚ፣ baking soda፣ እርድ ማለት ነው። እርድ ማለት ነው የሚያስፈልገን ማለት ነው። እንዴት እንጠቀማለን? እርዱን ማለት ነው። አንድ ማንኪያ እርድ፣ አንድ ማንኪያ እርድ፣ baking soda ትንሽ፣ በጣም እኔ ብዙ አልጠቀምም፣ በጣም ትንሽ ነው የምጠቀመው። እርዱ ያበስቷል ትንሽ ለፊት የምጠቀመዋለሁ፣ ችግር የለውም። ግን እንደዚህ አድርጋችሁ ውሃ ካደባለቃችሁ በኋላ ሁለቱን ውሃ ይህ ቢጫ የሆነው የራሱ ሁሌ የምጠቀምበት ስለሆነ እርድ ስለምጠቀምበት ለዛ ነው። እንደዚህ በደንብ አድርገን እናዋህደዋለን ማለት ነው። ትንሽ ወፈር ስላለ ውሃ ጨምርበታለሁ። አሁን ቆንጆ ነው። ትንሽ ያው እናንተ እንደምትፈልጉት ያህል እስከሚሆን ውሃ ጨምሩበት። ምክንያቱም ወፈር ካለ ዝም ብሎ ጥፍጥፍ ሊልብን ስለሚችል ማለት ነው። እንደዚህ በደንብ አድርገን ካደባለቅን በኋላ ይህ እንደምታዩት አደባልቄዋለሁ። እንዴት እንቀባዋለን ላሳያችሁ። እንደዚህ አድርገን እንቀባለን። ሌላ የኛውንም እንደዛው ማለት ነው። ግራ ላይ ስትቀቡ በጣም ነው የሚከብደው። ከዛ ደግሞ ይሄንም ያው በቃ ብዙ ያው ፊቴን እንደታጠብኩ ነው፣ ምንም ነገር አልነበረውም። ለዛ ነው አድርጋችሁ ፊታችሁ ሙሉ ትቀባላችሁ። ይኸው guys፣ ይህም እንደዚህ ተቀብቻለሁ፣ ፊቴን ተቀብቻለሁ። ያው እንዴት ምን ያህል ደቂቃ ቆያለሁ? 20 ደቂቃ ቆያለሁ። ትንሽ ደረቅ ሲል ከዛ ታጠበዋለሁ ማለት ነው። ስታጠበው ደቂቃውን አሳያችኋለሁ ምን ያህል ደርቆ እንደምታጠብ። ተመልሼ መጥቻለሁ። 15 ደቂቃ ሆኖኛል። ያው ትንሽ ደረቅ ብሏል። 15 ደቂቃ ሆኖኛል። ትንሽ ነው ደረቅ ያለ፣ ብዙም አልደረቀም፣ ግን በጣም ተናልኩኝና ልጄ ረብሾኛል። ልታጠብ ነው። በጣም ያስፈራል ልጅ እና baking soda ው የእርዱን color ትንሽ ይቀይረዋል እና ያው ሲቀይረው ምንድን ነው እንዳትሉ ብዬ ነው ሳልነግራችሁ ቅድም ስላለፍኩ። ያው ትንሽ color ኡን ቀይሮታል ከቢጫነት የሆነ የማርሽ በሉኝ። ይሄ ኮሮና ነው እና ለማንኛውም እንደዛ ነው ይኸውላችሁ። Color ኡ እንዴት እንደቀየረው ትንሽ ተረቀረኩትኝ ስራ እንትን አለኝ ያዘኝና ይሄኛው ቶሎ ደረቀ። ይሄኛው ስለደራረብኩት ነው። እታጠበዋለሁ ማለት ነው። ታጥቤውም እንደሚመስል አብረን እንገናኛለን። ይኸውላችሁ ይህን ይመስላል ጉዴ። ይሄ እንደዚህ አይነት ፎጣ ብትጠቀሙ ቆንጆ ነው ከታጠባችሁ በኋላ፣ ምክንያቱም ይሄ ቢጫ ነገር ስለሆነ እርዱ እንትን ይላል። ሌላ ፎጣ ነጭ ፎጣ ምናምን የመቸክ ባህሪ እንዳያመጣባችሁ እንደዚህ አይነት ፎጣ ታጥቤው እንደዚህ ይህን ይመስላል። ይታያል በደንብ ይህን ይመስላል። እንግዲህ ታጥቤው በደንብ ግን ታጥቤው ራሱ ይወጣል። እዩት ፎጣው ላይ ታጥቤውና ለእናንተ ለማሳየትም ከዚህ በላይ ነው የታጠብኩትና ለዛ ነው ከእናንተ በኋላ ሻወር ገብቼ በደንብ ታጠበዋለሁ ማለት ነው። ታጥቤው የሚወጣው ማለት ነው። እና እንደምትወዱት ተስፋ አደርጋለሁ። ከወደዳችሁት like፣ share፣ comment አድርጉልኝ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። ሄለን ጎልድ subscribe ያላደረጋችሁ subscribe አድርጎ በሌላ ቪዲዮ እንገናኛለን።